ሰላም ጤና ይስጥልኝ ሀገሬ ልጆች። ያው ወደ ጀርመን ሀገር ተመልሻለሁ። ኢትዮጵያ የነበረኝ ቆይታ እውነቱን ለመናገር በጣም ደስ የሚል ነበረ። እኔ ከመቼውም በላይ ዘንድሮ በጣም ደስ ብሎኛል። እውነቱን ለመናገር በቃ እርፍ ብዬ እርፍ በደንብ እርፍ ያልኩበት vacation ነበረ። ሌላው ስመጣ ኤርፖርት ላይ የታዘብኩትን ልንገራችሁ። ስሄድም ትዝብት አለኝ፣ እሱን ሌላ ቀን እነግራችኋለሁ። ምንድነው፣ ኢትዮጵያኖች ስንሄድም ስንመጣም በጣም ሻንጣ እናበዛለን። እኔ በተለይ ኑሯችሁን የምታከብዱ ኢትዮጵያኖች ምን ሆናችሁ ነው? በጣም ኑሯችሁን ታከብዳላችሁ። በቃ በገዛ እጃችሁ ነው stress የሚይዛችሁ። እና 11 ሻንጣ፣ 9 ሻንጣ፣ 8 ሻንጣ ማለት አንድ ኩንታል ጤፍ እንኳን ይዛችሁ ብትመጡ በ3 አመት አንዴ፣ በ2 አመት አንዴ፣ በ4 አመት አንዴ ኢትዮጵያ ለምትሄዱት መቼስ እንደው 4 አመት ሙሉ ያ ጤፍ ይበቃችኋል? እኔ ግራ ይገባኛል አንዳንዴ ለምን በቃ እላያችን ላይ ህይወትን ለምን እንደምናከብድ ማለት ነው። ኤርፖርት ላይ በቃ even አንዷ እንትኗ ጠፍቷት ነበረ፣ ቁልፏ ማለት ነው። እና ሰውየው ትንሽ ቶሎ በል፣ እንደዚህ በል፣ እንደዚህ በል የሚል ነው። እና ኦሮሞ ከሆንኩኝ ዝም ይለኛል ብላ ነው መሰለኝ፣ አላቅም። ኦሮምኛ ደወለች እና በኦሮምኛ "Qulfii hin arganne, eessatti jira? ቁልፍ የት ነው? ቁልፉን አላገኘሁትም" ማለች ጀመረች ማለት ነው። ያው ይተወኛል አይነት ሂሳብ መሰለኝ። ኧረ ሊሰማት ነው፣ አልሰማትም። ከዛ እንዴ አልኩኝ። በቃ ማለት እኔ ራሱ ኦ አሁን በቃ በኦሮምኛ ካወራች ይተዋታል ብዬ ነበር ያሰብኩት። በጭራሽ አልሰማትም። ክፈት አላት። ክፈቺ። ከዛ ሲከፈት በአሉሚኒየም የተጠቀለለ ምናምን። እኔ ከሁሉም የገረመኝ ሰው እንዴት ከኢትዮጵያ artificial አበባ በአበባ ማስቀመጫ ይዞ ይሄዳል? Guys፣ እኔ በጣም ነው የገረመኝ። Artificial አበባ guys። እና እንደውም ይሄ እንትን የፖሊስ ልብስ የለበሱት ዋናው መቆጣጠሪያው ላይ ነው፣ መግቢያ ላይ። እና አበባውን ከአበባ ማስቀመጫ ላይ እንደዚህ Topf ይባላል በጀርመንኛ፣ እንደዚህ ቀናት ንቅል አድርጎ አፈር ይዘሽ ማለፍ አትችይም ብሎ ንቅል ሊያደርገው ሲል ጥብቅ ያለ ነው። ኧረ አፈር የለውም፣ artificial ነው። ሲያዩ በቃ artificial ነው። እና እሱ ራሱ ማለት artificial አበባውን ወደ ውጭ ሀገር ይዘሽ የምትሄጂው አላት። አዎ አለች። ሰው እንዲህ ከኢትዮጵያ artificial አበባ ወደ ውጭ ሀገር፣ እንደ አረብ ሀገርም ሊሆን ይችላል፣ አሜሪካም ሊሆን ይችላል። ያ ታውቃላችሁ እንግዲህ ፍተሻ ላይ በየዓለሙ የሚሄድ ኢትዮጵያዊ ነው ያለው። እና እንደ የፈለገ ቢሆን ከኢትዮጵያ ውጭ ሰው እየሄደ እንዴት artificial አበባ ይያዛል? እንደዚህ በጣም ነው የገረመኝ። ከአሁን ቀደም እኔ ሰዎች ወደ ኢትዮጵያ ዘይት፣ ስኳር ምናምን ይዘው ሲሄዱ ተገርሜ ተገርሜ ልጅ የራሱ በሳቅ ሙትት እያለች ስኳር እያለች ዘይት ሰው ይዞ ይመጣል እያለች ነበርና ምክንያቱም የሱፍ ዘይት ሞልቷል እዛ፣ ገንዘባችሁን ይጭነቀው እንጂ ማለት ነው። እሺ ይሁን፣ ሰው ስኳር ዘይት ሀገሩ ተሸክሞ ሊሄድ ይችላል። ብዙ ስንት የኤሌክትሮኒክስ ስንት መፍጫዎች ምናምን ስንት ነገሮች እዛ ኢትዮጵያ በቀላሉ ቢገኙም በቀላሉ ሊበላሹ የሚችሉ ጠንካራ ጠንካራ ነገር ይዞ መሄድ እየቻለ ሰው እንዴት ስኳር ዘይት ምናምን ይዞ ይሄዳል ብዬ እኔም አልፌው ነበረ። ያ ሳይገርመኝ artificial አበባ ሰው እንዴት ከኢትዮጵያ ይዞ ይወጣል? ምንድን ነው artificial አበባ ማለት? Artificial አበባ ከነ አበባ ማስቀመጫው እሱን ታዝቤያለሁ። ሁለተኛ ደግሞ ኢትዮጵያኖች በጣም ነው ህይወታችንን እላያችን ላይ የምናከብደው። 11 ሻንጣ ዲ በኢየሱስ ክርስቶስ ምንድን ነው ይሄን ያክል? ውጭ ሀገር የለም እንዴ? እንዲህ ከፈለጋችሁ እኮ በርበሬ ራሱ እኮ ውጭ ሀገር ማዘጋጀት ትችላላችሁ። አፈሻ ይሙት። ይሄንን ማወቅ ከፈለጋችሁ እናት የምትባል YouTuber ም TikToker ም አለች። ስትደልዝ በቃ ሁሉ ነገር በቃ ከኮረሪማ ነው ከኢትዮጵያ ውጭ ያላገኘሁት እስካሁን። እንግዲህ ምናልባት አበሻ ሱቅ ሞልቶ ሊሆን ይችላል። አማዞንም ላይ በብዛት ኮረሪማ አላገኝም። ኮረሪማ ይዛችሁ ከመጣችሁ ሌላው ጥቁር አዝሙድ፣ ነጭ አዝሙድ፣ ዝንጅብል የፈለጋችሁት ነገር ነው ያለው። ሁለተኛ የኢትዮጵያው ነው የሚጥመው የውጭ ሀገር። እኔ አሁን ለምሳሌ ውጭ ሀገር ኖሬ ኢትዮጵያ ሄጄ ድንቹን ስበላው አልጣፈጠኝም። ምክንያቱም taste ኡ ይሄኛውን ለምጄዋለሁ። ውሃ አልጣፈጠኝም። ድሮ የሀገሬ ውሃ ነበር የሚጣፍጠኝ። የታሸገ ብትሉት ምን ብትሉት ምኑም ነው ያልጣፈጠኝ። ሚሪንዳ፣ ኮካ፣ እንደ ትንሽ ኮካኮላ አልጣፈጠኝም። ፋንታ አልጣፈጠኝም። የዚህን ሀገር taste ለምጄዋለሁ። Taste እንደሆነ የልምድ ጉዳይ ነው። ገብቷችኋል? Organic ምናምን ትሉ ኢትዮጵያ ማዳበሪያ ለምዷል መሬቱ፣ ምንም ልዩነት የለውም። እና ለምንድን ነው ህይወታችሁን በዚህ ደረጃ የምታከብዱት? ለምንድን ነው ህይወታችሁን የምታከብዱት? በጣም ነው ህይወታችሁን የምታከብዱት። በዛ ላይ ያስፈቷችኋል፣ ያስፈትሿችኋል። ዝርክርክርክ። አንዷማ ብታዩ ብታምኑም ባታምኑም እንትኗን ትታው ሄደች፣ ቦርሳዋን። ቦርሳዋን ትታ ሄዳ እዛ ጋር ተቀምጠው ላይ ጠርቸው ከኋላ አንቺ ሀሎ ምናምን ተብላ ተጠርታ ከየትና የት ነው የተመለሰችው። እንዲያውም እኔ ስላየሁኝ ያስታውሳለሁ። የሆነች በጣም የምታምር gold color ቦርሳ ናት ያለች እና ቁጭ አድርገዋል። ፓስፖርቷ እዛ ውስጥ ነው፣ ብሯ፣ everything ሁሉ ነገር ግን እቃ በጣም ብዙ እቃ ከመያዟ የተነሳ ቦርሳዋን ትታ የትና የት ሄዳ አንተ እሷ ናት ረሳችሁ ሄደች ብጠራትም አልሰማችኝም ብዬ የኤርፖርት ሰራተኛው ከሄደች በኋላ አምጥቶ ነው። አሁን ሌላ ሰው ቢሆን ይዞባት ላጥ ቢል የት ታገኘዋለች? በረራዋም ቀረ ማለት ነው። ካሜራ አለ ካሜራ የለም። ገና ያ ሰውዬ ጠፍቶ ከኤርፖርት ውጭ ወጥቶ በፖሊስ ተፈልጎ ምናምን ምናምን የእሷ እንትን እስኪገኝ ድረስ ብዙ ነገር ነው የምትጉላሉት። የአንድ ቀን ብትጨናጎሉ ወይ ደግሞ ቢቀርባችሁ የሆቴል ወጪ ስንት እንደሆነና ለምንድን ነው የኢትዮጵያ ሕዝብ ህይወቱን እላው ላይ ሲሄድ አስራ ምናምን ሻንጣ ሲመለስ አስራ ምናምን ሻንጣ። ኧረ ህይወታችሁን ቀለል አድርጎ። እኔ በፈረንጆቹ ቀን ነው እግዚአብሔር፣ እኔ በኤዥያዎቹ ቀን ነው። እኔ በአረቦቹ በጣም ነው የምቀናው። እመቤቴን እንዲህ ሁለት ሶስት ሻንጣ አላቸው በቃ ዝንጥ ብለው። እኛ እኮ የምንጭነው የሻንጣ ማዕት እና ይሄንን ታዝቤያለሁ። ሌላውን ትዝብት በሁለተኛ ደረጃ እንዲህ ግን ከሁሉም ከሁሉም እንደው የሀገሬ ልጆች artificial አበባ ምን ሊያደርግ ነው? ወደ ውጭ ነው። ውጭ ሀገር የ artificial አበባ የለም፣ በአይነት የለም፣ ከነማስቀመጫው አልገባኝም።